ጤና ይስጥልን የተከበራችሁ የኦሮሚያ ሚዲያ ኔትወርክ የአማርኛ ቋንቋ ዝግጅት ተከታታዮች፣ ይህ ሳምንታዊው የእንግዳ ክፍለ ጊዜ ነው። የዛሬው እንግዳችን የዛሬ 28 ዓመት በምስራቅ አርሲና በምዕራብ ሐረርጌ ድንበር ላይ በምትገኘው ዱሙጋ በተባለችው ስፍራ ተወልዶ በአሰላና አዳማ ተምሯል። ገና በአገር ውስጥ የሁለተኛ ደረጃ ትምህርቱን ሳይጨርስ ከ11ኛ ክፍል የነጻ ትምህርት እድል አግኝቶ ወደ ሲንጋፖር ተጓዘ። ከዚያም በአሜሪካ ዩኒቨርሲቲዎች በመግባት የፖለቲካ ሳይንስ አጥንቷል። በአሁኑ ወቅት በኮሎምቢያ ዩኒቨርሲቲ በመካከለኛው ምስራቅና የአፍሪካ ጉዳዮች ላይ ለዶክትሬት ዲግሪው ጥናት በማድረግ ላይ ይገኛል። በማህበራዊና ፖለቲካዊ ተሳትፎው በሰፊው ይታወቃል። በተለይም በኦሮሞ ትግል እንቅስቃሴ ውስጥ በሚያደርገው ተሳትፎ አነጋጋሪ የሆኑ ሀሳቦችን ከማንሳቱ ጋር በተያያዘ ተቃዋሚም ደጋፊም አፍርቷል። ለተነሳበት ተቃውሞ ምክንያት በሆኑትና በሌሎችም ጉዳዮች ዙሪያ በሰፊው ተነጋግረናል። በሁለት ክፍሎች በተሰናዳው ቃለ ምልልስ ከቤተሰቡ ታሪክ በመጀመር እንዴት ወደ አሜሪካ እንደመጣ በማውሳት ይተርክልናል። ከቃለ ምልልሱ ጋር መልካም ቆይታ።
አባቴም እናቴም ከሞላ ጎደል ስደተኞች ነበሩ። አባቴ ከሃይላንድ ከዳጋው አርሲ ወደ ቆላው የአርሲ ሀረርጌ ድንበር ተሰዶ እዛ ሲኖር ነበረ። የእናቴ ቤተሰቦች ደግሞ ከሸዋ ከዚህ ከወደ አቢቹ አካባቢ ተፈናቅለው በኃይለስላሴ ጊዜ ቤተሰቦቹ እዛ ገብተው እዛ ነው የተጋቡት። የአባቴ የአርሲ ተወላጅ ሲሆን እናቴ የቱለማ ተወላጅ ነች። አባቴ ከሙስሊሙ የሃይማኖት ክፍል ሲመጣ እሷ ደግሞ ከኦርቶዶክሱ ነው የመጡት። ያው ሁለቱ በልጅነታቸው ገና 13 ዓመታቸው ሲሆኑ የሁለቱ ቤተሰቦች ዝምድና ለማጠናከር እንዳጋቧቸው ነው እንግዲህ የተነገረኝ።
አሁን ያለው ወደ አሜሪካ አመጣጥህ እንዴት ነው?
እዛ ሲንጋፖር እንግዲህ international ትምህርት ቤት ነው የተማርኩት። ስለዚህ እዛ በስማር ወደ ተለያዩ ዩኒቨርሲቲዎች በካናዳ፣ በአውሮፓ፣ በአሜሪካ ላሉ ትልልቅ ዩኒቨርሲቲዎች apply በማድረግ በብዙዎቹም accept በመደረጌ እኔ ካደግኩበት አካባቢ ጋር በአየር ጸባዩ የሚቀራረበው ስታንፎርድ ዩኒቨርሲቲ ካሊፎርኒያ ውስጥ ሄጄ እዛ ነው የተማርኩት። በ scholarship ነው የመጣሁት።
ምንድን ነው ያጠናኸው ስታንፎርድ?
Political science ነው ያጠናሁት እዛ።
ሌላ የሰማሁት ኦክስፎርድ ዩኒቨርሲቲ ገብተሃል ሄዳል?
አዎ፣ ስታንፎርድ ሶስተኛ ዓመት እያለሁ advanced study ለመስራት፣ እዛ research ለመስራት የኔ focus የነበረው የ political party system ላይ ስለነበረ፣ በተለይ ደግሞ የኢትዮጵያን ዘመናዊ ፖለቲካ understand ለማድረግ አሁን ላሉት አመለካከቶች ምንጭ ወይም ደግሞ foundation ሊሆኑ የሚችሉ አመለካከቶችን ማጥናት ስለነበረብኝ በተለይ medieval Ethiopian political thought ላይ እዛ ለፌዴራሊዝም መሰረት ሊሆኑ የሚችሉ አመለካከቶቹ እዛ አጥንቻለሁ ለአንድ ሴምስተር።
የፖለቲካ ሳይንስን በምርጫህ ነው የጀመርከው ወይስ ምን ተጽዕኖ? ለምን ተማር? ለምን ሌላ አልተማርክም?
ልጅ ሆኜ የኔ interest በብዛት medicine ወደ ሳይንስ መማር ነበረ። ጥንካሬም በፊዚክስ ኬሚስትሪ ነበረ። ግን አየህ፣ ከልጅነቴ ተወልጄ ያደግኩበት አካባቢ ግጭቶች ያሉበት፣ ቤተሰቤም ደግሞ በፖለቲካው በ resistance movement ውስጥ active ስለነበሩ፣ እኔ ተወልጄ ከፍ እያልኩ በመጣው ቁጥር formative years በምንለው ወቅት በአካባቢው ብዙ ግጭት ነበረ። የኢህአዴግ መንግስት ከፍተኛ አደጋ እዛ አካባቢ ያደርስ ነበረ። ጠንካራ የሆነ የኦነግ እንቅስቃሴ ነበረ። ብሔረተኝነት በጣም ጠንካራ ነበረ። ጭቆና በጣም ጠንካራ ነበረ። ስለዚህ ከልጅነቴ ነው በፖለቲካው ተጠምቄ ያደግኩት እና እያደግኩ በሄድኩ ቁጥር ምንም እንኳን በፊዚክስ ጠንካራ ብሆን ብዙም ማነበው ጋዜጣን ነው፣ ብዙም ማነበው ስለ political philosophy እና political አመለካከቶች ነው። ስለዚህ ወደ ዩኒቨርሲቲ ስገባ ለምን ልቤ ያለበትን ሄጄ አልከተልም ወደሚለው ወደዛ ገባሁ።
እዚህ ሀገር ከመጣ በኋላ ከትምህርቱ በተጨማሪ ሌሎች ማህበራዊ ተሳትፎዎች ላይ የነበረህ ሚና ምንድን ነው አለ?
በተለይ civic society ዎች ጠንካራ አልነበሩም። የወጣቱ ተሳትፎ በፖለቲካ ውስጥ ብቻ ሳይሆን እዚህ ሀገር ባለው ማህበራዊና ኢኮኖሚያዊ ሁኔታ ውስጥ active ተሳትፎ ሊኖረው ይገባል በሚል ከዚህ ሚኔሶታና ከሌላ አካባቢ ካሉ የኦሮሞ ወጣቶች ጋር በመሆን የዓለም አቀፍ የኦሮሞ ወጣቶች ማህበርን በመመስረት፣ የ youth leadership training ወይም ደግሞ የወጣቶች የአመራር ብቃት ማጎልበቻ ስልጠናዎችን በመስጠት እዛ ውስጥ እሳተፍ ነበረ። በመጽሐፍ፣ በ Oromo Studies Association ወይም ደግሞ የኦሮሞ ጥናት ማህበር ውስጥም በአባልነት በየኮንፈረንሱ በመሳተፍ፣ ሰልፎችን በማዘጋጀት፣ በሚዲያው በተለያየ መልኩ እንግዲህ ከ2005 ጀምሮ እስካሁን ድረስ በዛ ውስጥ እሳተፋለሁ።
አሁን ምን እየሰራህ ነው?
በአሁኑ ወቅት በኮሎምቢያ ዩኒቨርሲቲ የ PhD ፕሮግራም እየተከታተልኩ ነው ያለሁት።
ኦሮሞ ጥናት ጉባኤ የወቅቱ ፕሬዚዳንት ሆነህ ተመርጠሃል። ምንድን ነው በዚህ የሚሰማህ?
እንግዲህ እኔ እዚህ ሀገር ከመጣሁ ጀምሮ የዚህ ድርጅት አባል ነኝ። በየአመቱ የጥናት paper ኦችን አቀርባለሁ። ይህ ድርጅት በኦሮሞ ሕዝብ ትግል ውስጥ በተለይ ስለ ኦሮሞ ሕዝብና የኦሮሞ ሕዝብ ትግል እውቀትን በማመንጨት፣ እውቀትን በማስፋፋት፣ የኦሮሞ ሕዝብ ስለ ማንነቱ፣ ስለ ታሪኩ፣ ስለ ሌሎች ነገሮች እንዲያውቅ፣ እንዲሁም ደግሞ በተለይ በዛ አካባቢ ላይ interest ያላቸው ቡድኖች፣ ምሁራኖች ስለ ኦሮሞ ሕዝብ እንዲያጠኑ እድል የሚፈጥር ላለፉት 28 ዓመታት ሲሰራ የነበረ ድርጅት ነው እና ከፍተኛ ባለውለታ ነው። ስለዚህ እኔንም ቢሆን ጸንሶ የእኔን ጥናታዊ ሂደቶችን ብዙ influence ያደረገ ስለሆነ ኃላፊነት ነው የተሰማኝ። ባለፈው አመት እንደ president elect ሲመርጡኝ የነበረኝ ዓላማ እንደኔ ያሉ ወጣቶች ወደዚህ ማህበር ተመስርተው ተስበው አሁን ያሉትን አንጋፋ ምሁራን እንዲተኩ፣ የነገዎቹ ፕሮፌሰር መሐመድ ሀሰን፣ የነገዎቹ ፕሮፌሰር አሰፋ ጃለታ፣ የነገዎቹ ፕሮፌሰር መኩሪያ ቡልቻ ልናገኝ የምንችለው አሁን በተለያዩ ቦታ በ masters በ PhD እየሰሩ ያሉትን ልጆች ወደዚህ ጥናት ማህበር በማምጣት፣ በዚህ ጥናት ማህበር ታቅፈው ይህን ጥናት ማህበር እየተሳተፉና እየመሩ እያሰፉት እያሳደጉት እንዲሄዱ እሞክራለሁ በሚለው ነው። እንግዲህ ዘንድሮ በዛ ላይ ነው በስፋት ለመስራት ማስበው።
በጣም ጥሩ። ስለ Oromo First እንነጋገር። ምን ማለት ነው?
እንግዲህ ትዝ እንደሚልህ አንተ መጀመሪያ ራስህን እንደ ኦሮሞ ነው የምታየው ወይስ እንደ ኢትዮጵያዊ በሚለው ነው የመጣው። ለእኔ አማራጭ አከራካሪ ጥያቄ አልነበረም። ምክንያቱም ከተወለድኩበት ጀምሬ ምናልባት እስከምሞትበት ድረስም ራሴን እንደ ኦሮሞ ነው የማየው። ከምንም ከማንም አስቀድሜ ራሴን እንደ ኦሮሞ ነው የማየው እና ቃሉ ያ ነው።
Okay, so Jawar, I'm just curious, are you Oromo first or Ethiopian first?
I am an Oromo first because to me Ethiopia first, Ethiopia is imposed on me. The second important point is that because we are forced to denounce our identity, we ended up reaffirming and reasserting our identity. That's how we explain it.
ከዛ በኋላ ግን በተለይ በተሰነዘረው ጥቃት የተነሳ ትርጓሜው እያደገ የሄደበት ሁኔታ ያለው ሁለት ነገር ነው ያለው በዚህ ውስጥ። አንደኛው ማንነታችንን የምንደብቅበት፣ ማንነታችንን ፍቀን፣ ማንነታችንን ደብቀን ሌላ ጋቢ ቡልኮ የምንደርብበት ሊኖር እንደማይችል፣ ከዛ ብቻ ሳይሆን ደግሞ ብሔራችንን serve ማድረግ፣ ህዝባችንን በማደራጀት፣ ለህዝባችን ታማኝነት በመሆን፣ ህዝባችንን ከምንም ከማንም አስቀድመን ታማኝነታችን ከምንም ከማንም በፊት ህዝባችን መሆን አለበት የሚል እንቅስቃሴ ነው እንግዲህ ስናደርግ የነበረው።
ይሄንን ኦሮሞ ወይም ኦሮሞነት ይቅደም ወይም Oromo First የሚለውን ነገር አልጀዚራ ላይ ከማንሳት በፊት ብዙዎቹ በኢትዮጵያዊነትን በተመለከቱ ወይም ኢትዮጵያዊነትን በሚያንጸባርቁ ተሳትፎዎች ላይ እንደነበርክ ይታወቃል። እና ይሄ ማለት ከዛ በፊት የነበረህን ተሳትፎ ወይንም እምነት እንደገና የገለበጠ ወይም የለወጠ አስተሳሰብ ነው ማለት ይቻላል?
አይደለም። ምክንያቱም አየህ እኔ እዛ ስታንፎርድ እያለሁ ከዛ በኋላ በተለይ ከ2008 2009 በኋላ conscious የሆነ ምርጫ አድርጌያለሁ። በተለይ ከአማራ ልሂቃን ጋር engage በማድረግ ስለ ኦሮሞ ህዝብ ለነሱ በማስረዳት፣ ስለ ኦሮሞ ህዝብ ትግል ለማስረዳት አብሮ መስራት ይቻላል የሚል ግምት ነበረኝ። የአማራ ልሂቃን በኦሮሞ ትግል ላይ ያላቸው አመለካከት በጣም የሚያስደነግጥና በጣም የሚያስፈራ ነበር። በጣም በጣም ኋላ ቀር ከመሆኑ የተነሳ ችግሩ ምንድን ነው ብዬ ሳስበው፣ በትምህርት ጥናቴም ሆነ ባለኝ ቀረቤታም ሳስበው የነበረው ምንድን ነው፣ ምናልባት ካለማወቅ ignorance የመነጨ ነው የሚል፣ አንድ ቡድን ወይም አንድ ግለሰብ ካለማወቅ አንተንም የሚያጠቃ ከሆነ ምናልባት እውቀቱን ከፍ ማድረግ through enlightenment ያንን ignorance በመለወጥ አብሮ መስራትና በሰላም አብሮ ለመኖር ይቻላል በሚል ግምት በመጠነ ሰፊ የሆነ ተሳትፎ ሳደርግ ነበረ። ምናልባት ስለ ብሔር ጭቆና፣ ስለ ታሪካዊና የዘመናዊ ጭቆናዎች አመለካከቶች ካስረዳናቸው የእኛን አመለካከት ተቀብለው ወደ መሀል ሁለቱንም ቡድን ወደ መሀል በማምጣት አብሮ መስራት ይቻላል የሚል ወደ 5 ዓመት ነው የሰራሁት በስፋት። በሂደት ግን እያየሁት የመጣሁት ያለው ችግር ያለማወቅ ብቻ ሳይሆን የግዝብተኝነት ወይም ደግሞ የ arrogance ችግር፣ ignorance ብቻ ሳይሆን የ arrogance ችግር እንዳለ በሂደት ነው የተረዳሁት። ያ ኦሮሞ First የሚለው ነገር ከመምጣቱ ከወር በፊት survey አድርጌ ነበር። የማውቃቸውን ምሁራኖች በመደወል basic የሆኑ ለኦሮሞ ሕዝቦች minimum requirement የሆኑ ጥያቄዎችን ሳቀርብ፣ ለምሳሌ ፌዴራሊዝምን ስለመቀበል፣ ታሪካዊ በደሎችን ስለማመን ላይ ጥያቄ ሳቀርብ ወደ 27 ምናምን የሚሆኑ ሰዎችን ደውዬ አንድ ወይ ሁለት ሰው ነው ትንሽ እንኳን ሊቀበል የቻለው። እንደዛ አይነት አመለካከት ባለበት ወቅት አብሮ መስራት እንደማይቻል፣ ያ ብቻ ሳይሆን የኦሮሞ ትግል ትንሽ እየተዳከመ በሄደ ቁጥር ድፍረቱ፣ ንቀቱ እየሰፋ ወደ ሄደበትና አባቶቻችሁ ራሱ እጅ እየሰጡ እናንተ የት አባታችሁ ነው የምትሄዱት ምናምን አይነት ነገር ውስጥ ስለተገባ ይሄ ለኦሮሞ ሕዝብም አደጋ እንዳለው ለአካባቢውም አደጋ ስላለው ይሄ መለወጥ እንዳለበት፣ ይሄንን አይነት arrogance ወይም ደግሞ የተሳሳተ አመለካከት ማስተካከል የሚቻለው የኦሮሞን ሕዝብ በማጠናከር፣ የእሱን ብሔረተኝነት በማጠናከር፣ ቀኝ ዘመሙን የኢትዮጵያ የፖለቲካ አመለካከት አከርካሪውን በመስበር እጅ ማሰጠት ግዴታ ነው። ያ አይነት አመለካከት መስራት እንደማይችል ወደ complete political bankruptcy ማስገባት ግዴታ ነው ወደሚለው መደምደሚያ ላይ ደርሼ ነበር ማለት ነው። ይሄ እኔ በዚህ ላይ ያለው በግብጽ ያሉ የኦሮሞ refugee ዎች ወይም የኦሮሞ ስደተኞች በአባይ ጉዳይ ላይ ግብጽና ኢትዮጵያ ባላቸው ችግር ጥቃት ይደርስባቸዋል በአረቦች። እነሱ ወጥተው እረ እኛ ኦሮሞዎች ነን፣ ከኢትዮጵያ መንግስት ጋር ምንም ትስስር የለንም ሲሉ እንዴት አባታችሁ ኦሮሞዎች ነን ትላላችሁ የሚል በጣም አጸያፊ የሆነ በሚዲያ ዘመቻ ተጀመረባቸው ማለት ነው። ያ ለእኔ ቀይ መስመሩን ያለፉበት እንደሆነና ታሪካዊ ኃላፊነት ስላለብኝ ይሄ ነገር ከፍ ተደርጎ ለውይይትም መቅረብ አለበት፣ ህዝባችንንም ማጠናከር አለበት። በማንነታችን ላይ የተነጣጠረ በጣም አደገኛ ጥቃት ነው ወደሚለው መደምደሚያ ገባው። ከዛ በኋላ ከኦሮሞ First በኋላ የተከፈተውን ሁኔታ ስታየው ይሄ ነገር መደገም እንደሌለበት መደምደሚያ ላይ ደርሼ ወደ ስራ ገባሁበት።
እነዚህ ልዩነቶች በተለይ በአማራ ምሁራን አንተ ባልካቸው በአማራ ልህቃን የሚቀነቀኑ የአስተሳሰቦች ወይንም አንተን ወደዚህ መስመር የገፉ አስተሳሰቦች የአማራ ሕዝብ እምነትና አስተሳሰብ ነጸብራቅ ነው ማለት ይቻላል?
No፣ የሰፊው አማራ ህዝብ አመለካከት አይመስለኝም። ግን ማንኛውም ማህበረሰብ በልሂቃኖች ነው የሚመራው፣ በፖለቲካ አመራሮች እና ፖለቲካ ሀሳብ አመንጪዎች ነው የሚመራው። ስለዚህ እነዚህ አስተሳሰቦች ጉዳታቸው ለኦሮሞ ህዝብ አይደለም ትልቁ ጉዳት፣ in fact ትልቁ ጉዳት ለአማራው ህዝብ ነው። ምክንያቱም የአማራውን ህዝብ በጣም የተሳሳተ አመለካከት በማስያዝ በጣም የተሳሳተ መንገድ ላይ እንዲሰለፍ ያስገድዱታል። እኔ ገና ከሀገር ሳልወጣ የአማራን ክልል በደንብ በውስጡ ሄጄ አይቼዋለሁ። ከዚህ ሁለት ሶስት አራት ስመለስም ደግሞ በአማራ ክልል ውስጥ በጎጃም፣ በጎንደር፣ ላሊበላን፣ ወሎን በውስጡ ሄጃለሁ። የትግራይንም አካባቢ ሄጄ አይቼዋለሁ። ህዝቡ ያለበትን ችግር አውቀዋለሁ። ግን በተለይ ደግሞ ወደ ኦሮሚያ ያደጉት፣ ኦሮሚያ ውስጥ ያደጉት የነፍጠኞች ልጆች የአማራውን ህዝብ ስለ ኦሮሞ ህዝብና ስለ ኦሮሞ ትግል የተሳሳተ አመለካከት እንዲይዝ አድርገውታል። የኦሮሞ ቃሉ ገና ሲነሳ አገር አጥፊ፣ አገር አፍራሽ፣ ጠበኛ የሚል አመለካከት በህዝብ ውስጥ እንዲመጣ አድርገውታል። ዛሬ ብቻ ሳይሆን ከዚህ በፊትም የአማራ ገዢዎች የኦሮሞን ህዝብ ለመጨቆን የሚጠቀሙባቸው በጣም ጸያፊ የሆኑና አስፈሪ የሆኑ አመለካከቶች በህዝቡ ውስጥ እንዲጸንጹ አድርገዋል። አመለካከቱ የሰፊው የአማራ ህዝብ አይደለም፣ ግን ልሂቃኑ በህዝቡ ላይ የሚያደርጉት አመለካከት መሰበር እንዳለበት፣ የአማራ ህዝብ እንዲህ አይነት አመለካከት እንደማያዋጣው በእነዚህ ልሂቃን ላይ እንዲነሳ፣ እነዚህን ልሂቃኖች ወደ ጎን በመተው moderate የሆኑ ከሌላው ህዝብ ጋር ለመኖር ፍላጎት ያላቸውን ልሂቃኖች እንዲደግፍ እድል መፍጠር አለብን ወደሚለው ነው የገባሁት።
ኦሮሞ First ስንል ጸረ ኢትዮጵያዊነት ነው?
አይደለም። ኦሮሞ First ማለት ኦሮሞን መውደድ ነው። ለኦሮሞ ህዝብ አገልጋይ መሆን ነው። የኦሮሞን አቅም መገንባት ማለት ነው። ኦሮሞን እንደ ኦሮሞነት በራስ አለማፈር ማለት ነው። እንደ ኦሮሞነት ሌላውን ሰው አለመጥላት ማለት ነው። እኔ ራሴን መውደድ ማለት አንተ መጥላት አይደለም። እኔ እኔ መሆን፣ እኔ ራሴን በእውቀት በንብረት ማካበት ማለት አንተ መጥላት አይደለም። እኔ ካንተ ጭቆና መላቀቅ ማለት አንተ ወደ ጭቆና መግፋት ማለት አይደለም። የኦሮሞ ህዝብ ነጻነት ትግል ስንል የአማራ ህዝብ ጭቆና ወይም የትግሬ ህዝብ ጭቆና ማለት አይደለም። የኦሮሞ first ም ስንል ከኦሮሞ ህዝብ ትግል ከቀድሞ ጋር የተያያዘ ነው። ይህ ማለት እኔ በማንነቴ አላፍርም፣ አንተም በማንነትህ እንድታፍር አልፈልግም። ከፈለገህ ኢትዮጵያ ራስህን በል፣ ከፈለገህ አማራ ራስህን በል፣ ከፈለገህ ጎንደሬ ራስህን በል፣ ከፈለገህ የፈለገህን በል። እኔን ግን በአንተ ስም እንድጠራ አትሞክር። አንድ። ሁለተኛ ደግሞ እኔ ስለ ራሴ ስሰራ፣ ለራሴ አንድ ድርጅት ሳቋቁም፣ ለራሴ አንድ ንብረት ሳፈራ፣ ከህዝቤ ጋር በጋራ በመሆን ማህበር ሳቋቁም አንተን ለማፍረስ እንዳልሆነ መረዳት አለብህ። አንተ ደግሞ ስላጉረጠረጥክ እኔ ህዝቤን በማንነቴ መኩራትና ለህዝቤ መስራትን አላቆምም የሚል መልእክት ያለው ነው።
ለምንድን ነው አቧራ ያስነሳው ሀሳቡ?
ሁለት ምክንያት አለ። አንደኛ ከታሪካዊ ሂደት ተያይዞ ኦሮሞ የሚለው ነገር አስደንባሪ እንዲሆን በህዝቡ ውስጥ አይምሮ ተፈጥሯል። ሁለተኛው ደግሞ የኦሮሞ ህዝብ ትግል በኦነግ ውስጥ በተፈጠሩ ችግሮች የተነሳ ባለፉት አስርት ዓመታት ወደ መዳከም ስለሄደ የኦሮሞ ህዝብ ትግል ከሽሟል፣ ተኮላሽቷል። ስለዚህ አይደለም ወደፊት የሚጠይቁትን እስከ ዛሬ ያገኟቸውን መብቶች፣ የቋንቋ መብት፣ የማንነት መብት፣ የፌዴራል መብቶችን ራሱ መንጠቅ እንችላለን። ይሄን መንጠቅ የምንችለው ደግሞ በማንነቱ እንዲያፍር በማድረግ ነው የሚል ድምዳሜ ላይ ተደርሶ ነበር። በሚዲያው የሚነገሩ፣ አመራሮቹ የሚነግሩትን ነገር ስታይ ይሄንን ነው። ስለዚህ እኔ ኦሮሞ ነኝ ብሎ አንድ ሰው በ international media ደፍሮ ሲናገር ያንን ተሸንፏል የሚለውን ኦሮሞነት እንዳልተሸነፈ ስለሚያሳይ ከፍተኛ ቁጭት ውስጥ የከተተ እንደሆነ ነው የሚታየኝ።
ሌላው ከዚህ ጋር በተያያዘ ውዝግብ ውስጥ የገባው ወይም ውዝግብ ያስነሳው ጉዳይ የሜንጫው ነገር ነው። ምንድን ነው ያ ሜንጫ?
እዚህ ሚኒሶታ የሙስሊሞች ስብሰባ ነበረ። በኢትዮጵያ በሚካሄደው የመብት ጥሰት ላይ የተካሄደ፣ አብዛኞቹ ኦሮሞዎች፣ ሙስሊሞች እንዲሁም ኦሮሞ ክርስቲያኖች፣ ኦሮሞ ያልሆኑ ሙስሊሞች ያሉበት፣ ኦሮሞም ያልሆኑ ክርስቲያኖች ያሉበት፣ diverse የሆነ ፈረንጆች ያሉበት ስብሰባ ነበረ እና እዛ ላይ ስናገር እኛ ጋር መንግስት በሃይማኖትህ ቢገባ ሰው አይተውም። ሜንጫ ማለት እንግዲህ እኛ ጋር በቡጢ እንደ መምታት ማለት ነው። ማንኛውም ተራ ሰው ይዞት የሚሄድ አይነት መሳሪያ ነው። ያንን ቆራርጠው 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 ጀዋር ክርስቲያኖችን በሜንጫ እንጨፈጭፋለን የሚል አይነት መልእክት ያለው በጣም doctored የሆነ አመለካከት ነው ይዘው የቀረቡት። ያ የሚያሳይህ በተለይ ይሄ ቀኝ ዘመሙ የፖለቲካ አካል አንድን ሰው የአመለካከት ልዩነት ካለው ስም ለማጥፋት፣ ስም ለማጉደፍ ምን ያህል መሄድ እንደሚችል ያሳየ ነው። እኔ በተጨባጭ ከእነሱም ጋር በምሰራበት በምወያይበት ወቅት በተጨባጭ የሚያውቁኝ ሰዎች ናቸው ይሄን የሰሩት። በደንብ የምንተዋወቅ ሰዎች ናቸው ይሄን የሰሩት። ያም ብቻ አይደለም፣ ከነሱ የበለጠ ስለ ሌላው ማህበረሰብ ያውቃ እንደማቅ፣ ስለ ሃይማኖታዊ መቻቻል፣ ስለ ሃይማኖታዊ አብሮ መኖር ከነሱ የበለጠ ስሰራ የነበረ አሁንም እንደምሰራ ያውቃሉ። ያንን ለማክሸፍ በወያኔም ፕሮፓጋንዳ ተደግፈው እንደዛ አይነት የስም ማጥፋት ዘመቻ ሲያደርጉ ነበረ።
በዚህ ጉዳይ ላይ እንግዲህ ኦሮሞ ካልሆኑት ጋራ በተለይም ደግሞ ኢትዮጵያዊነትን በአብዛኛው ከሚቀበሉ ወይም ከሚያራምዱ ሰዎች ጋራ ተቃቅረሃል። በግልጽ በየአደባባዩ፣ በ social media ው ሁሉ ስሜታቸውን እየገለጹ ነበርና ከዛ ባለፈ ደረጃስ እስከየት ድረስ ሄደዋል ይሄ ተቃውሞ?
ዝርዝሩን መግባት አልፈልግም። ሊደረግ የሚቻለው ነገር በሙሉ ተደርጓል። እኔን ከፖለቲካው ምህዳር ለማስወጣት በግለሰብ ደረጃ፣ በማህበራዊ ኑሮ ደረጃ፣ በቤተሰብ ላይ ያልተደረገ ሙከራ የለም። ግን እኔ ወደ ፖለቲካ ስገባ አብሮ የሚመጣውን risk፣ አብሮ የሚመጣውን አደጋ በደንብ እማቅ ሰው ነኝ። ለማንኛውም አደጋ፣ ለማንኛውም እርምጃ ተዘጋጅቼ የገባሁበት ነው። ከዛ በፊትም አሁንም ቢሆን ይሄ ደግሞ ስለ ኦሮሞ ሕዝብ በመናገር፣ ስለ ኦሮሞ ሕዝብ በመታገል ለአደጋ ስጋለጥ እኔ የመጀመሪያው አይደለሁም፣ የመጨረሻውም አልሆንም። ከኔ የበለጡ፣ ከኔ በሁሉ ነገር የሚበልጡ ምሁራኖች፣ ጀግኖች ባላጠፉት ጥፋት ስም ተለጥፎባቸው ዛሬ እኔ ላይ የሚደረገው ታፔላ በጀርባቸው ላይ ተለጥፎ ተረሽነዋል፣ ታርደዋል፣ ተገድለዋል፣ እየተገደሉ ነው ዛሬም። ስለዚህ እኔ የምቆምለት አላማ የኦሮሞ ሕዝብ አላማ ነው። የኦሮሞ ሕዝብ አላማ ደግሞ የዋህ ነው፣ ትክክለኛ አላማ ነው። በዛ አላማ ላይ እስከ መጨረሻው ለመሄድ ዝግጁ ነኝ። ያደረጓቸው ያ ብቻ አይደለም፣ የሚያደርጓቸው ሙከራዎች ደግሞ ለማክሸፍ ሌት ተቀን ከህዝቡ ጋር የምንሰራበት ሁኔታ ነውና እስካሁን የተደረጉ ሙከራዎች በሙሉ ደግሞ የከሸፉበት ሁኔታ ነው ያለው።
አሁን እንደምናየው እዚህ ሀገር ውስጥ በተለይ በዲያስፖራው አካባቢ የገሌ ፖለቲካ፣ የገሌ ፖለቲካ በዘርም በሌላም በእምነቱም እየተለየ ወደ ተለያየ ጽንፍ፣ ወደ ተቃራኒ ጽንፍ የመጓተት ነገር ይታያል በአብዛኛውና ወደ መሀል ከመምጣት ይልቅ እየተካረረ የመሄዱ ነገር ይታያል። ይሄ መጓተት፣ ይሄ መወነጃጀል ወዴት ሊያመራ ይችላል ብለህ ታስባለህ?
ለኦሮሞ ከኦሮሞ አካል ከተናገርኩ ከመጀመሪያው ጀምሮ የኦሮሞ አመራሮች፣ የኦሮሞ ልሂቃኖች ይህ ነገር ተካሮ እንዳይሄድ ብዙ ሙከራ አድርገዋል። ከመጫ ቱለማ ታጋዮች እስከ መኢሶን መሪዎች እስከ ኦነግ መሪዎች ለሁሉም የሚሆን middle ground ለማድረግ ከፍተኛ ሙከራ አድርገዋል። መስዋዕትነትም ከፍለዋል። ያ ሙከራቸው ግን ሰሚ አላገኘም። እንዲናቁ ነው መንገድ የከፈተላቸው። ስለዚህ አሁን የኦሮሞ ሕዝብ እየተከተለ ያለው ስትራቴጂ፣ ወደፊት የሚከተለው ስትራቴጂ መቼም በሩን አይዘጋም። መቼም ከማንም ጋር ለመስራት ይዘጋጃል። ግን ከሌላው ጋር ለመስራት እስከሚሰራ ድረስ ደግሞ እጁን አጣጥፎ አይቀመጥም። ስለዚህ የእኛ ዓላማ መሆን ያለበት፣ እኛም እየሰራንበት ያለበት የኦሮሞን የመታገል አቅም፣ የኦሮሞን ተቋማዊ አቅም መገንባት ነው። በሚዲያው፣ በወታደራዊ ክንፍ፣ በኢኮኖሚያዊ ክንፍ ኦሮሞ እንደ ግለሰብም እንደ ቡድንም እንደ ማህበረሰብም እንዲጠናከር፣ በውጭ ሀገር ባለበት ቦታ ላይ እንዲደራጅ፣ በኢኮኖሚ እንዲጠናከር፣ ሀገር ቤት ባለበትም ውስጥ በግልጽም ሆነ በድብቅ ራሱን እንዲያደራጅ፣ እንዲጠናከር የኦሮሞን የመታገል አቅም ብቃቱን እየገነባን እንሄዳለን። ይህ ስናደርግ ግን ሌላውን ህዝብ ለመጉዳት ሳይሆን ከሌላው ህዝብም ጋር እንሰራለን። ከሌላው ጋር እየሰራን የራሳችንን እርሻንም እያረስን ከሌላው ጋር ደግሞ ወደ ጅግ እንገባለን። የራሳችን እርሻ ላይ ዝናብ እየዘነበ የሌላውን ሰብል ለመሰብሰብ አንሄድም። የራሳችንን ሰብስበን ካስገባን በኋላ ለሌላው የምንደርስበት ሁኔታ ሊፈጠር ይችላል። አለበለዚያ ደግሞ አንድ ቀን ለእኛ ሰርተን አንድ ቀን ከእነሱ ጋር አብረን የምንሰራበት ሁኔታ ሊፈጠር ይችላል። አሁን እያለ ያለው እኔ እንደ መካረር አላየውም። አሁን እያለ ያለው ሁሉም የራሱን አቅም እያየ ራሱን እየገነባ እየሄደ ያለበት፣ በተለይ በኦሮሞ ላይ ያለው በጣም በጣም መጠን የለቀቀ ንቀት መሰበር አለበት። ይህን ንቀት ደግሞ የምንሰብረው ራሳችንን ሊያስከብር የሚችል አቅም ስንገነባ ብቻ ነው። ጠንካራ ከሆንክ ትፈራለህ፣ ጠንካራ ከሆንክ ትገነባለህ፣ ደካማ ከሆንክ ትናቃለህ። ስለዚህ የኦሮሞን የማጠናከር፣ የኦሮሞን አቅም የመገንባት ስራ ላይ ነው መሳተፍ ያለብን።
በኢትዮጵያ ፖለቲካ ዙሪያም ሆነ በኦሮሞ ፖለቲካ ዙሪያ የፖለቲካዊ ችግሮችን ለመፍታት የተደራጁ ፓርቲዎች ስናያቸው ብዙዎቹ ዛሬ 50 እና 40 ዓመት ሆኗቸዋል። ከነዚህ ውስጥ የተሳካላቸው ጥቂቶቹ ናቸው። ለምሳሌ ህወሓትን መውሰድ እንችላለን። በአሁኑ ወቅት ተሳክቶላቸዋል ማለት እንችላለን። ለራሳቸው ህዝብም እየጠቀሙ ነው። ሌሎቹ ግን የኦሮሞ ፓርቲዎችንም ጨምሮ በአሁኑ ወቅት ያሉበት ደረጃ በፊት ከነበረው ጥንካሬያቸው ራሱ፣ አንድነታቸው ራሱ በፊት ከነበረው በአሁኑ ወቅት እየጠነከረ እንደመሄድ ፋንታ እየላላ፣ እንዳውም እየተከፋፈሉ የመሄድ ነገር እንደሚታይ ከህዝቡ ውስጥ ይንጸባረቃል እንዲህ አይነት ሀሳብ። በዚህ ጉዳይ ላይ ያንተ ግምገማ ምንድን ነው? ይሄ ግምገማ ከሰው የምንሰማው ነገር ትክክል እስከሆነ ችግሩ ምንድን ነው?
እንግዲህ ሁለት ነገሮችን ለይቶ ማየት ያስፈልጋል። ፖለቲካ ድርጅቶችንና ንቅናቄን። የኦሮሞን ህዝብ ትግል ከሆነ የምናየው የኦሮሞ ህዝብ ትግል እንደ ንቅናቄ በጣም በጣም successful የሆነ፣ በጣም የተሳካለት ንቅናቄ ነው። የዚህ ህዝብ ንቅናቄ በ1960ዎቹ ተወልዶ እስከ ዛሬ ባደረጋቸው እንቅስቃሴዎች ስታይ በጣም አንጸባራቂ የሆኑ ድሎችን ያደረገበት የኦሮሞ ህዝብ ንቅናቄ የሀገር መገንባት የ nation building ንቅናቄ ነው። Almost ተደምስሶ የነበረውን የኦሮሞ ማንነት ሙሉ በሙሉ ወደ መገንባት የተቻለበት ሁኔታ ላይ ነው ያለው። የኦሮሞ ማንነት ዛሬ ተመልሶ ተገንብቷል። ያ ብቻ አይደለም። በ1960ዎች ውስጥ ከዚህ ከአሜሪካ ከአውሮፓ የሄዱ ሰዎች ከእንግዲህ በኋላ ኦሮሞ የሚባል ፖለቲካ ኃይል፣ በፖለቲካ ላይ ተጽዕኖ ሊኖረው የሚችለው ኃይል አይመጣም ብለው የደበደቡበት ሁኔታ ነበረ። ባለፉት 50 ዓመታት እዛ አካባቢ ላይ መሬትን ያንቀጠቀጠ ንቅና ለውጥ ያመጣው የኦሮሞ እንቅስቃሴ ነው። የኦሮሞ እንቅስቃሴ እዛ ሀገር ውስጥ ባሪያ ሲባሉ የነበሩ ብሔረሰቦች ዛሬ በራሳቸው ቋንቋ እንዲተዳደሩ፣ የጥላሸት ስማቸው ተቀይሮ በራሳቸው እንዲተዳደሩ ከራሱ አልፎ contribute ያደረገ እንቅስቃሴ ነው። አሁን ደግሞ የኦሮሞ ሕዝብ እንቅስቃሴ ያለበትን ስታየው በጣም comfortable የሆነ ደረጃ ላይ ያለ ነው። ማንነቱን የሚያውቅ፣ ብሔራዊ ጥቅሙንና ብሔራዊ ማንነቱን ለመከላከል ዝግጅት ያለው፣ በስፋት ደግሞ ወደ ትምህርት እየገባ እየተማረ ያለ፣ የነቃ፣ እየተደራጀ ያለ ማህበረሰብ ገንብተናል እና የኦሮሞ ህዝብ ትግል አደጋ ውስጥ የለም። ወደ ፓርቲ ስንሄድ የኦሮሞን ህዝብ ትግል ለማንቀሳቀስ የሚንቀሳቀሱ ድርጅቶችም ሆኑ ሌሎቹ ድርጅቶች የተዳከሙበት ሁኔታ አለ። እንግዲህ ይሄ ለኦሮሞ ንቅናቄ አሁን ስናየው ትግሉ በጣም በጣም አስቸጋሪ ነበረ። ብዙ ሰዎች ህወሀትና ኦነግን አወዳድረው ህወሀት successful ነበረ፣ ኦነግ አልተሳካም ይላሉ። ይሄ ትክክል አይደለም። ምክንያቱም ኦነግ የተነሳበትና ህወሀት የተነሳበት ይለያያል። ትግራይ ውስጥ የመሬት ችግር አልነበረም። ትግራይ ውስጥ የማንነት ችግር አልነበረም። የትግራይ ህዝብ ማንነት ክልሉ ትግራይ ይባል ነበር። ለኦነግ ኦሮሚያ የሚባል ነገር፣ ኦሮሞ የሚባል ነገር አልነበረም። የኦነግ ትግል መጀመሪያ ኦሮሞን መልሶ መገንባት፣ ከዛ ኦሮሚያ የምትባለውን መገንባት፣ reconstruct ማድረግ ግዴታ ነበረ። ይህ የኦነግን ሊመሩ የሚችሉ ልሂቃኖች ከፍተኛ መስዋዕትነት እንዲያደርጉና ገና በድርጅቱ ቅንጭጭ ሆኖ ልጅ ሆኖ እያለ እንዲጎዳ እድል ከፍቶበታል። ያ ብቻ አይደለም። ህወሀት በአጎቱ ብብት ስር ነው ያደገው፣ በወያኔ በሻቢያ ብብት ስር ነው ያደገው። ኦነግ ግን ከላይ እሳት ከታች እሳት በሆነበት አካባቢ ነው ሲንቀሳቀስ የነበረው። ከታች የሶማሊያ መንግስት ግማሹን ኦሮሚያ ለመውሰድ ከመፈለጉ የተነሳ ኦነግ ላይ ጥቃት ይፈጽማል። ከላይ ኦሮሚያን አፍኖ ለመቆየት የሚፈልገው የአማራ ገዢ ቡድን በመንግስቱ ኃይለማርያም ስር እሳት ያቃጥልበታል። በሁሉም ማዕዘን ከፍተኛ ጠላት የተሰበሰበበት አካባቢ ላይ ነው የኦነግ ሲታገል የነበረው። በዚህ ውስጥ ይህንን ድርጅት ወደ ከፍተኛ ደረጃና ወደ ድል ሊያበቁ የሚችሉ እንቁ የሆኑ አመራሮች እንደነ ባሮ ቱምሳ ያሉ፣ እንደነ ታደሰ ብሩ ያሉ ብዙዎቹ ያለቁበት ሁኔታ ነው ያለው። ብዙዎቹ ሶማሌን ሲዋጉ፣ ብዙ ደርግ ሲዋጉ ያለቁበት ሁኔታ ነው። ስለዚህ የ leadership void፣ የአመራር void የፈጠረበት፣ የ command void የፈጠረበት ሁኔታ ነው ያለው እና የእኛ ትግል ሲጋፈጠው የነበረው ችግርና የሌሎቹ ድርጅቶች ሲጋፈጠው የነበረው ትግል ችግር ቀላል አልነበረም። ያን ሁሉ ችግር አልፈን እዚህ ላይ መድረስ ስናይ ደግሞ እኛ በጣም successful ነን ብዬ ነው የማስበው።
በኦሮሞ ትግል ፓርቲዎች ውስጥ፣ በኦሮሞ ንቅናቄ ውስጥ የኦሮሞ ሕዝብን ጥያቄ ወይም ፍላጎት ከግብ ለማድረስ ከሚታገሉት ፓርቲዎች መካከል አንዱ ዛሬ በመንግስትነት እየሰራ ያለ ድርጅት አለ፣ ኦህዴድ ወይም ኦፒዲኦ የሚባለው። ኦፒዲኦ ከገዢው ድርጅት ጋር በመሆን፣ አካል በመሆን ዛሬ በኦሮሞ ሕዝብ ላይ እየደረሱ ያሉትን ችግሮች ላይ ተባባሪ እየሆነ የኦሮሞን ሕዝብ ጫናውን፣ ጭቆናውን እያበዛበት እንደሆነም ይነገራል። በሌላ በኩል ደግሞ አንዳንድ ወገኖች እንደሚሉት ኦፒዲኦ የኦሮሞን ሕዝብ አንዳንድ ጥያቄዎች በመመለስና በመንከባከብ በኩል የራሱን አስተዋጽኦ አድርጓል ብለው የሚቀበሉም ሰዎች አሉ። ከዚህ አንጻር ኦፒዲኦ ዛሬ የኦሮሞ ሕዝብ ጠላት ነው ወይስ የኦሮሞ ሕዝብ ጥቅም ዘብ ነው? ባንተ
I think መነሻው ኦፒዲኦ ድርጅት ነው ወይ ብለን መነሳት ያለብን ይመስለኛል። እኔ የኦፒዲኦ አመራሮችንም ሆነ አባላቶች በአንድ ፋብሪካ ውስጥ የሚሰሩ ሰራተኞች፣ ዩኒየን እንኳን የሰራተኞች ድርጅት እንኳን መደራጀት የማይችሉ፣ የዩኒየን ተወካይ እንኳን የዩኒየን ያህል ጉልበት የሌላቸውና ጉልበት የማይፈቅድላቸው ሰዎች ናቸው። ከመጀመሪያ ከመደራጀቱ አንስቶ እስካሁን እስካለበት ድረስ ምንም አይነት ድርጅታዊ ስብዕና የሌለው ድርጅት ነው። ስለዚህ የዩኒየን አቅም የሌለውን ድርጅት ትልቅ ስራ ይስራ ብሎ መጠበቅ አይቻልም። ያም ሆኖ ግን ከወያኔ በፊት የነበሩት መንግስታትና የትግራይ ገዢዎች የሚከተሉት በኦሮሞ ላይ የሚከተሉት ፖሊሲ ወይም ስትራቴጂ በጣም ይለያል። ከዛ በፊት የነበሩት ኃይሎች የኦሮሞ ማንነት በማፈን በቀጥታ የራሳቸውን ወታደሮች፣ የራሳቸውን ሰዎች ኦሮሚያ ውስጥ በማስፈር ነበረ ሀገር ሲገዙ የነበሩት። ይሄኛው ስርዓት ደግሞ ከእንግሊዞች በመማር indirect rule ነው የሚከተለው። ይህ ማለት የራሱን ሰው ሳይልክ ከኛ ውስጥ ሰዎችም መልምሎ ፋብሪካው ኦሮሚያ አሁን እንደ አንድ ፋብሪካ ብትወስዳት የዩኒየን እንደ ዩኒየን እንኳን መደራጀት የማይችሉ ግለሰቦችን ኦሮሚያ ውስጥ ከኦሮሞ ውስጥ ከኦሮሚያ ወስዶ ኦሮሚያ ውስጥ እያሰማራ የሚያንቀሳቅስበት ሁኔታ ነው ያለው። ስለዚህ ከውጭ ከኦነግም ሆነ ከኦሮሞ ምሁራንና ብሔረተኞች የሚደረግበትን ጫና ህዝቡን ለማታለል፣ ህዝቡን ለመሸወድ አንዳንድ ጥቅማ ጥቅሞችን፣ አንዳንድ መልሶችን የሚመልስበት ሁኔታ አለ። በሂደት ግን ህወሓት እንደፈለገው ኦህዴድ ዝም ብሎ ቡችላ ሆኖ የሚሄድ አይደለም። ምክንያቱም በተለይ ቀድሞ የነበሩት ብዙም ያልተማሩት፣ ብዙም ያልነቁት በእድሜም እየገፉ በሄዱ ቁጥር ከኦነግ ጋርም ለመሻመት ሲል የተማሩ ኦሮሞዎችን ወደ ድርጅቱ እየከተተ በሄደ ቁጥር ኦህዴድ እንደ ድርጅት እንኳን ባይጠናከር ጠንካራ ግለሰቦች ውስጡ እየገቡ የሄዱበትና በተቻለ መጠን በትንሹም ቢሆን የኦሮሞን ህዝብ ጥቅም ለማስከበር እየተንቀሳቀሱ ያሉበት ሁኔታ ነው ያለው። እንዳውም በአሁኑ ወቅት ለህወሀት ከምንም በላይ አስፈሪው ኦህዴድ ሆኖ ያለበትና ባለፉት 2 ዓመታት የምናየው dynamics ከምንም በላይ እዛ በዛ ጭቆና ባለበት ፋብሪካ ውስጥ የሚሰሩት ኦሮሞዎች ለዛ ፋብሪካ owner፣ ለዛ ፋብሪካ ባለቤት ከፍተኛ አደጋ እየፈጠሩ እንዳሉ ነው የምናየው። ያ ብቻ አይደለም። በሀገሪቷ ውስጥ ያለውን የግል ሴክተር፣ በተለይ በኦሮሚያ ውስጥ የኦሮሞን ግል ሴክተር በመዝጋት፣ NGO ዎችን በመዝጋት የተማሩ ኦሮሞዎችን አስገድዶ ወደ ቢሮክራሲው አስገብቷል። እነዚህ ግለሰቦች እዛ ውስጥ ቁጭ ብለው ቢያንስ ቢያንስ በቀጥታ በኦሮሞ ህዝብ ላይ የሚያደርጉትን፣ በግለሰብ ደረጃ የሚያደርጉትን ጭቆና እየቀነሱ ያለበት፣ ከስርዓቱ ጋር በቀጥታ እምቢ እንኳን ማለት ቢያቅታቸው actively የመሳተፍ ስራን እየቀነሱ ያለበት ሁኔታ ነው ያለው። ከዚህም የተነሳ በኦነግ የተጀመሩ ብዙ ፕሮጀክቶችን complete ወደ ማድረግ የሄዱበት ሁኔታ ነው ያለው። በዛሬው ወቅት ከኦሮሞ ሊቃኖች ውስጥ ወደ 90% የሚሆነው ወዶም ሆኖ በግድ ኦህዴድ ውስጥ ነው ያለው። ስለዚህ ቀጣዩ የኦሮሞ እና የኦሮሚያ እጣ ፈንታ በእነዚህ ሰዎች እጅ ነው ያለው። ስለዚህ እኛ ውጭ ያለነው ሆነ ሌሎች ድርጅቶች ስራቸው እነዚህ ሰዎች የማጠናከር፣ እነዚህ ሰዎች የመገንባት ስራ ላይ ነው የምንሳተፈው ማለት ነው።
ይህ ማለት የኦህዴድ መኖር አስፈላጊ ነው ነው የምትል?
አስፈላጊ አይደለም፣ ግን አለ። Fact የሚባል ነገር አለ። ኦህዴድ አለ። ባይኖርና ኦሮሞ በአንድ ጎራ፣ በአንድ ተቃዋሚ ጎራ ቢኖር ኖሮ ጥሩ ነበረ። እንደ strategist፣ እንደ political strategist እኔ ቢሆን ኖሮ በሚለው አልሰራም። ያለውን fact እንዳለ እቀበለውና ያንን ለምፈልገው ፖለቲካ ዓላማ እንዴት ማራመድ እችላለሁ፣ ለኦሮሞ ሕዝብ ጥቅም፣ ለኦሮሞ ሕዝብ ትግል ማጠናከሪያ እንዴት ልጠቀምበት ይገባኛል ከሚለው አንጻር ስትነሳ ሽባ የሆኑ ኦህዴዶች ከሚኖሩ ጠንካራ ኦሮሞዎች በዛ ድርጅት ውስጥ መኖሩ ለምሳሌ ይጠቅመኛል። ከዚህ በፊት እንደነበረው ባዕድ ኦሮሚያን ከሚያስተዳድረው የእኛ ዜጎች experience እያካበቱ ቢያንስ ቢያንስ በተቻለ መጠን ህዝባችንን ከቀጥታ አደጋ እየተከላከሉ፣ ከባዕድ አደጋ እየተከታተሉ እንዲሄዱ፣ በማንኛውም ጊዜ እኔ ኦህዴዶችን ሳገኝ የምነግራቸው፣ የምመክራቸው ነገር አለ። አንድ ነው። ልጆች አላቸው፣ ሚስት አላቸው። እዛ ሀገር ስራ መያዝ የሚቻለው በመንግስት ብቻ ነው። ከዚህ የተነሳ ተዉና ሂዱና ሸፍቱ አልላቸውም። እኔ የምለው ነገር ምንድን ነው? በተቻላችሁ መጠን የኦሮሞን ህዝብ በቀጥታ በግለሰብ ደረጃ ከመጉዳት ታቀቡ። ከተቻለ ከተቻለ የኦሮሞን ህዝብ ከህወሓት ጥቃት ለመከለል ሞክሩ። ይሄን ካደረጉ ለነሱ በቂ ይመስለኛል። የተረፈውን የመግፋት ስራ እኛ ሌሎቻችን የምንሰራው ስራ ይሆናል።
በቅርቡ በሁሉም የኦሮሚያ ክልል ማለት ይቻላል ከአዲስ አበባ ከተማ ማስተር ፕላን ጋር በተያያዘ በተለይ ወጣቶቹ ተማሪዎቹ ከፍተኛ እንቅስቃሴ አድርገው ብዙ የህይወት መስዋዕትነት የተከፈለበት ዋጋ ከፍለዋል። በዚህ እንቅስቃሴ ውስጥ እንቅስቃሴውን በመጠንሰስም በማነሳሳቱም ውስጥ እንዳውም ውጭ ካለው ድርጅት ውስጥ፣ ከኢትዮጵያ መንግስት ውጭ ካለው ድርጅት ይልቅ የኦፒዲኦ ውስጥ ያሉ ሰዎች በይፋም ሆነ ይፋ ባልሆነ መንገድ ያደረጉት የተጫወቱት ሚና ነው የሚል አስተያየቶች ይሰማሉ። በዚህ ጉዳይ ላይ ምንድን ነው ያለ አስተያየት?
እንግዲህ የኦሮሞን ፖለቲካ ኃይሎች፣ የኦሮሞን ማህበረሰብ ያለምንም መከፋፈል የሚያስተባብሩ ዋና ዋና ጉዳዮች አሉ። አንድ ኦሮሞነት ነው፣ ማንነት ነው። ከዚህ የተነሳ እኛን ኦሮሞ First የሚለውን በምናንቀሳቀስበት ጊዜ ሰፊ ድጋፍ ያገኘንበት ምክንያት እኔን ስለወደዱኝ ወይም ሌላ ነገር አይደለም። የማንነት ጥያቄ ላይ ምንም አይነት ልዩነት የለም። አንድ ሁለተኛ፣ ኦሮሚያ የሚባል ሀገር የኦሮሞ homeland የሆነ መኖሩ ላይ ኦፒዲኦ ሆንክ ኦነግ ወይም በመካከል ላይ ያሉ ምንም ልዩነት የለም። ከዛ ደግሞ በአዲስ አበባ ጉዳይ ላይ፣ በፊንፊኔ ጉዳይ ላይ consensus፣ universal የሆነ consensus አለ ማለት ነው። ስለዚህ የፊንፊኔ ጉዳይ የኦህዴድ ጉዳይ አይደለም፣ የኦነግ ጉዳይ አይደለም፣ የጀዋር ጉዳይ አይደለም፣ የሌላው ግለሰብ ጉዳይ አይደለም። ያ ብቻ ሳይሆን ይሄ መንግስት በኦሮሞ ሕዝብ ላይ ካደረገው ትልቁ በደል ከዚህ በፊት የነበረውን በደል ያስቀጥለው ነው። ይህም ማለት ፊንፊኔ ላይ ያሉት የየካ ጎሳዎች፣ የጉለሌ ጎሳዎች በ genocide ተመንጥረው ተጨፍጭፈው ነው አዲስ አበባ የተገነባቸው። እየሰፋች በሄደች ቁጥር ደግሞ የኦሮሞን ሕዝብ እየነቃቀለች የኦሮሞን ማንነት እያጠፋች ነው የሄደችው። በዛ ከተማ ላይ መብታችን እንዲከበር ብዙ ትግል ሲካሄድ ነበር። ከዛ ደግሞ ኦሮሞን ከካፒታሉ ለመንቀልና ለማጥፋት ከፍተኛ ሙከራም ሲካሄድም ነበረ፣ ሲካሄድም ነው ያለው። ይሄንን ደግሞ የተቃወመው ኦነግ ብቻ አይደለም፣ ኦህዴድም ነው። ትዝ ይልሃል፣ የዛሬ 9 ዓመት አካባቢ ወደ አዳማ ሲገባ ከፍተኛ ተቃውሞ ነው የተካሄደው። እድሉ ሲገኝ ደግሞ ኦህዴዶች መልሰው ወደ አዲስ አበባ ነው ያስገቡት። አሁን ደግሞ አዲስ አበባ ትመለስልን፣ የእኛ መብት እዛ ላይ ይከበር ሲባል እንዳውም የቀረውን አካባቢ ወደዛ እናስከትል ሲል በኦህዴድ ውስጥ አንድም ልዩነት ሳይፈጥር በአመራሩ በአንድ አቋም የተናገሩበት የተቃወሙበት ነበረ። ከመቃወምም አልፈው በግልጽ የህወሓትን ሰዎች ተቃውመዋቸው በህወሓትና ኦህዴድ መካከል በዚህ ጉዳይ ላይ የነበረውን አይነት ልዩነት ኖሮም አያውቅም። ከፍተኛ የሆነ ተቃውሞ ነው ያደረጉት። ከዛ አልፈው ያን ተቃውሞ ህዝቡ እንዲያውቀው በቴሌቪዥን ነው ያስተላለፉት ማለት ነው። ይሄን በማድረጋቸው ብዙ ሰዎች ለህይወታቸውም፣ ለስራቸውም፣ ለቤተሰቦቻቸውም፣ ለራሳቸው ለአደጋ ያጋለጡበት ሁኔታ ነው ያለው። ይህን ህዝብ በማቅረባቸው ይሄን ወጣቱ ደግሞ ተነስቶ ወደ ተቀብሏቸው ወደ ትግል የገባበት ሁኔታ ነው ያለው ማለት ነው።
ህወሓት ይሄንን ነገር አያውቅም ማለት አይቻልም። ኦፒዲኦ ውስጥ ያሉትን በተለይ አነሳሾ መነሻ የሆነው ምክንያት ያውቁታል። ግን በቀጥታ እስካሁን የወሰዱት እርምጃ የለም በኦፒዲኦ ተማሪዎቹን ከመግደልና ከየቦታው ሰብስቦ ከማሰር ውጪ። ለምን ይመስልሃል ይህን ከማድረግ የታቀቡት? ሳያውቁት ቀርተው ነው ወይስ ምን ምክንያት ኖሮ ነው እስካሁን ኦፒዲዮን ወይም መንካት ያልፈልጉት?
ህወሓት ትምክህተኛ ሆኗል። ህወሓት ነፍጠኛ ሆኗል። ይህም ማለት ህወሓት ለረጅም ጊዜ የኦሮሞን ህዝብ ይጨቁን እንጂ አይንቅም ነበር። የኦሮሞን ህዝብ ይጨቁን፣ ይሰር፣ ይግደል እንጂ ይሄ በአማራ ሊቃን የምታየውን አይነት ንቀት በትግራይ ልሂቃን መካከል አልነበረም። አሁን በስልጣን እየተዳደሉ በሀብት እያካበቱ በሄዱ ቁጥር ያ የአቢሲኒያ ንቀት እንደገና እያገረሸ የአማራን ልሂቃን personality, behavior እየወሰዱ የሄዱበት ሁኔታ ነው ያለው። ከዚህ የተነሳ ያንን የሚያክል መሬት፣ የአዲስ አበባን መልስ ጥያቄ መልስ ሳይመልሱ ያንን የሚያክል መሬት ለመንጠቅ ሲንቀሳቀሱ ከፍተኛ ንቀት ነበራቸው በኦሮሞ ህዝብ ላይ። የኦሮሞ ህዝብ ዝም ብሎ ያየናል የሚል ግምት ነበራቸው። ስለዚህ ያ ንቀት ማንኛውም የፖለቲካ ኃይል adversary ውን ወይም ደግሞ ባላንጣውን ከናቀ ይሸነፋል። በቀላሉ ነው የሚሸነፈው። ከንቀት የተነሳ ታሪካዊ ስህተት ነው የፈጸሙት። በዚህ የተነሳ ካሰቡትና ከገመቱት በላይ በኦህዴድ ውስጥ ተቃውሞ ተቀሰቀሰባቸው። የተቀሰቀሰው ተቃውሞ ደግሞ በተወሰነ የኦህዴድ ክንፍ፣ ድሮ የኦሮሞ ብሔረተኞች ናቸው፣ ለኦነግ sympathy ያላቸው በሚባሉ ግለሰቦች ሳይሆኑ ቱባ ቱባ የኢህአዴግ የወያኔ ሎሌ በሚባሉ ግለሰቦች ነው የተካሄደው። ከዚህ የተነሳ ይሄ ተቃውሞ ከየት ተጀምሮ የት ድረስ ነው የሚሄደው የሚለውን ለመገመት አልቻሉም። አሁን ወደ ኋላ ተመልሰው ሲገመግሙት ስህተት እንደሰሩ አምነዋል። ከውስጥ ችግር እንዳለባቸውም አይተዋል። ግን በዚህ ድርጅቶች እጅ ከተን እከሌን እናጥቃ፣ እከሌን እንግደል፣ እከሌን እናባርር የሚሉት ቢገቡ የባሰ ችግር ውስጥ እንገባለን የሚል ፍራቻ ስላላቸው እስካሁን እየተፋጠጡ፣ በተቻለ መጠን ደግሞ ኦህዴዶችን በሁለት ከፍለው እያጋጩ፣ እርስ በርስ እያባሉ ለማዳከም ሙከራ እያደረጉ ነው ያሉት። ይሄ ግን አሁን ባለፈው ሳምንት ሶስት አራት ስብሰባ በኦህዴድ ስራ አስፈጻሚ ተካሂዶ ነበረ። በአንድ አቋም ነው ተለያይተው የወጡት እና እየተሳካላቸው አይመስለኝም። እንግዲህ ወደፊት ግን በሂደት በድብቅ በመግደል፣ በተለያዩ መልኩ ዋና ዋና የሚባሉትን ግለሰቦች ሊያስወግዱ ይችላሉ። አሁን ግን በሚቀጥሉ ወራቶች ይህን የሚያደርጉ አይመስለኝም።
በአሁኑ ወቅት የኦሮሞ ሕዝብ በግንባር ቀደምትነት ሊያተኩርበት የሚገባ ወይም የኦሮሞን ሕዝብ መብት ጥቅም እየገፋ ያለ ወይም የኦሮሞ ሕዝብ ጠላት አለው ብለህ ካል ማን ነው ያ?
Oromiyaa Miidiyaa Neetwoork yookaan OMN maallaqaan gargaaruuf waamicha Oromootaa fi firoottan Oromoo Saan Firaansiskoo Bee jiraniif dhiyaate. OMN lammiilee Oromiyaa, Itoophiyaa, Gaanfa Afrikaa fi biyyoota giddugala bahaa keessa jiraniif odeeffannoo wayitawaa fi qophiilee barsiisaa ta'an toora saatalaayitii televezyiiniitiin sa'a 24 guutuu tamsaasaa jira. Qophiilee OMN gama Zeenoo Reediyoo, YouTube, marsaa OMN fi toora sabaa himaa hawaasaatiin tamsaasuunis ciminaan itti fufee jira. OMN deeggarsa lammiilee keenyaan hundee qabatee jira. Hundeen isaa kun immoo daran jabaatee akka lelisu gargaarsi hawaasa keenyaa ciminaan itti fufuu qaba. Eeyyee, dameen qindeessituu deeggarsa uummataa Oromiyaa Miidiyaa Neetwoork sochii tumsa uummataa qindeessuu kana bal'inaan karoorfatee hojii eegalee jira. Haaluma kanaan warra magaalaa Saan Firaansiskoo Ba'ee fi naannoo jiraniif qophiin tumsa OMN gaafa Onkololeessa 4 bara 2014 waaree booda sa'a 3 irratti gaggeeffama. Iddoon qophiin tumsa OMN itti qophaa'e 100 Hacienda Avenue, San Lorenzo, California 94580 dha. Uummata sagalee dhoowwatameef sagalee ta'aa kan jiru OMN gargaaruuf hawaasni keenyaa fi firoottan Oromoo Saan Firaansiskoo Ba'ee fi andaara jiraatu qophii kanarraa akka hin hafne abdii guddaa qabna. Damee qindeessituu deeggarsa uummataa Oromiyaa Miidiyaa Neetwoork.